ሰላም ጤና ይስጥልኝ አድማጮች።
አዲሱ ምናምን ጥስ የሚባሉት እነሱ ዛሬ ብታያቸው ወያኔ ሹሩሩ ሀሁ ሂሃ እያለ ያስቆጠራቸው ናቸው። ስለዚህ እውቀትን ሰይጣንን ማን ነው ሰይጣንነትን የሚያስተምርን የሰይጣንነት ትምህርትን የሚያስተምርን ተማሪውን ሳይሆን አስተማሪውን ብገኙ ሰይጣንነት ይቀንሳል፣ እርኩስነት ይቀንሳል፣ አጋዳይነት ይቀንሳል። ኤርትራውያን ለሚሉት ኤርትራውያን ሀገራቸው ቀብረር ብለው ቀብረር ብለው ለሀገር ማልማት፣ እያንዳንዱ ኤርትራዊ ለሀገሩ ልማት። ትናንት ሰምታችኋል። እንድታምኑ መቼም እኔ ሳወራላችሁ አታምኑ። እንድታምኑ ብዬ የአማራ ክልል ጋዜጠኞች ሄደው ኤርትራ እንትን ያሉትን ያደረጉትን ጉብኝት አስተላልፌላችሁ ነበረ፣ watch party አድርጌ ማለት ነው። እዛ ላይ ሲናገሩ ሰምታችኋል። ኤርትራ ውስጥ ጫት ይዞ የተገኘ እንደ ከባድ ወንጀል ነው የሚቆጠረው። እኛ ጋስ ሀኝ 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 ቅጠሉ ቅጠሉ ፍየል ይመስል ማለት ነው። አያችሁ ትውልዳችን ያጠፉት ትውልዳችን። ይሄ እኮ የ30 ዓመት generation እኮ እንዳለ የተበላሸ የሞተ ትውልድ እኮ ነው የተፈጠረው። በተለይ ደግሞ በእኛ ክልል አንድ ኤርትራዊ በውጭ ሲኖር ለሀገሩ የተወሰነ percent ያስገባል። ያን percent በምትኩ ቤት ይሰራላቸዋል፣ እንደ ቦንድ ማለት ነው። አያችሁ፣ intelligent የሆነ መሪ ማለት እንደዚህ ነው። ወያኔስ እኛ ወያኔ ደግሞ ቆንጆ ምላሷ ቆንጆ የሆነ ስታወራ ማለት ነው። ወሬዋ የሌባ ወሬ እያወራች፣ ቆንጆ ወሬ እያወራች፣ ቆንጆ ወሬ እያወራች በውስጣችሁ እልም ያለች dictator፣ የዓለም አንደኛ dictator ወያኔ። አባይ ቦንድ ግዙ እያሉ ብራችን ምጥምጥ ያደረጉት ይኸው እንግዲህ ስንት አመቱ፣ የኔ እንኳን 6 አመቱ ከገዛው ይመለሳል ተብሎ ማለት ነው። 1500 ዶላር አልተመለሰችም። በቤተሰብ የገዛ ነው ማለት ነው። ማን ይመልሳል አሁን? እሱ አላለቀም፣ አባይም አላለቀም። መጥምጠውት ላጣሉ መጥምጠውት በመጨረሻ ማንን ገደሉ? ኢንጂነር ስመኘውን ገደሉ። የመጀመሪያ target ኣቸው ወያኔን የገደለው ኢንጂነር ስመኘው። ያዘውን ባያነባሉ እነሱ። ወያኔን አምነሽ ፉንፉን የምትይ ገደል ትገቢያለሽ። በትክክል መኑ እነሱ እኮ ሎሌ ናቸው፣ የሚተነፍሱት በእነሱ ነው። መሪየምዬ በትክክል እኮ። ሞላ አስገዶም ኢንቨስተሮች በትግራይ ለምን አይገቡ? አሀ፣ እነ ሞላ አስገዶም ሊነኩ፣ እነ ሞላ አስገዶምማ ትእዛዝ ተሰጥቷቸው በቤኒሻንጉል በተለያየ በአካባቢ ገብተው ቁጭ ብለዋል። ለምን ተልኮ ይዘው ነው የተቀመጡት። ገና አዲስ አበባ ለመግባት ወያኔዎች አዲስ አበባ ለመግባት እቅድ አላቸው፣ ፕላን አላቸው። የዛሬውን የጌታቸው ረዳን ንግግር ብታዳምጡት በደንብ ይገባችኋል። አላማው፣ target ኡ እያንዳንዱ እሷ አንድ የምትጠይቀው ጥያቄ አንድ ነው። ስለ ብልጽግና ስትጠይቀው እሱ ስለ ስልጣን፣ 4 ኪሎ ያለው መውጣት አለበት፣ 4 ኪሎ ያለው መስከረም 25 ይወጣል። ኧረ ነው ልመጭ ልመጭ። እንደ ሼህ ሁሴን ጅብሪልን ትንቢት ገለጥ ገለጥ እያደረጋችሁ ብታነቡ ጥሩ ነው። ቁማላት እውነቴን ነው። ናዚ ናዚ አይገልጻቸውም። እነዚህ ከናዚ ይብሳሉ። እውነቴን ነው የምልሽ ይብሳሉ። ኤርትራውያን ናቸው የኤርትራውያን እንትኖች አዛዦች ማለት ነው። በፊት የሚሉት ኤርትራውያን ሆነ እነሱ ሙተዋል፣ ኢኮኖሚያቸው ደክሟል፣ ጦርነት የሚችሉበት ጉልበት የላቸውም ነበር የሚሉት። እንዳላቸው ሲያሳዩቸው ደግሞ በዛ በኩል አንድ ነገር ተፍ ሲያደርጉ ምን የሚሉ እንትኖች ሌባዎች ነበሩ መሰላቸው። አሁን የተከፈተ ጊዜ ማለት ነው። የኢትዮ ኤርትራ border የተከፈተ ጊዜ ማለት ነው። በሰላም ከመጣ ወዲያ በእዳ ሲያዙ፣ በእዳ ሌባዎቹ ማለት ነው። በእዳ ሀገራቸው ሰርቀው ሲያዙ፣ ተበድረው ምን ብለው ሲያዙ፣ ቆይ ኤርትራ ሄጄ ሰርቄ መጥቼ እሰጥሃለሁ ነበር የሚሉት። ስንት ብሽክሌታ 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 ኤርትራ ሄደው ኤርትራ ውስጥ እንደተናገሩት፣ ጋዜጠኞቻችን እንደተናገሩትም እቃ እንኳን ቢወድቅብህ ወንድሜ ብሎ አምጥቶ የሚያስረክብህ ነው የኤርትራ ሕዝብ ማለት ነው።
ሌብነት ነውር ነው። ይሄ ድሮም የምናውቀው ነው። አሁንም እንደዛው። ግን ሰላሙ ከወረደ በኋላ ሲሄዱ እውነቴን ነው። ሆቴል በር ላይ ሰዎች ሆቴል ሊጠቀሙ፣ ኤርትራውያን ማለት ነው። ሆቴል ሊጠቀሙ ሲገቡ ብሽክሌታቸውን በር በር ላይ ነው የሚያስቀምጡት ማለት ነው። ቁልፍ አይደረግም ምናምን። እና ጀሬ ደግሞ እዛ ሆቴል ገባ ይሉ ነው፣ ሲወጡ በመኪናቸው ብሽክሌታዋን ጭነዋት ነው፣ ብሽክሌታ እንትን ነዋ፣ bicycle ጭነዋት ነው የሚመጡት border ላይ የሚያዙት። ከ600 በላይ፣ አንድ ወንድሜ ሲነግረኝ ከ600 በላይ የቁማላት የፖሊስ ክስ ተመስርቶባቸው እዛ ይገኛሉ። ሌባ ማለት ነው። ሄደው መስረቅ፣ ሌባ፣ የሰው ገንዘብ የሚወዱ ውሸታም። ይሄ ነው። ህወሓት ከምትመጣ ሁላችን ለጊዜው ብልጽግና እንሆናለን። ከህወሓት የባሰ አውሬ የለም። Of course፣ በትክክል እውነቴን እኮ ነው። ይኸው እዚህ ጋር አሁን አንድ ቁማል አለች። ቤት አባቷ መታ እንደገባች እዚህ። አንቺ አሁን ልጨርስና አይንሽን የማጠፋሽ፣ አይንሽን በ block። እና ይህን ይመስላል። እናንተ ወዳጅ ልትሆኑ አትችሉም። አምባቸው በጣም ወዶ ጓደኛዬ ነው። አምባቸው ስለ ራያ መሬትና ስለ ወልቃይት ሲያነሳ እንዴት እንዴት ይሰብቃችሁ እንደነበረ እኛ እናውቃለን። ለዛም ነው ሆዳደሮችን ተጠቅማችሁ ያስገደላችሁት አምባቸውን። ይህን እወቁ። ይሄ ልታውቁ ይገባል። 322 ሰው ቁጭ ብሎ ያዳምጣል። እውነቴን ነው። የሰማችሁትን በልባችሁ ያርግላችሁ። እና ኤርትራውያን ከሀገራችን የሚወጡበት ምክንያት የለን የለን። ምክንያቱም እናንተም አዲስ አበባ ስትናፍቃችሁ ኤርትራውያንን አዲስ አበባ ስታዩ ጣው ጣው ትላላችሁ። እንትና ምን አለ ስዩም መስፍን፣ ጠቅላይ ሚኒስትር አብይ አለ ልኡካኑን ሰብስቦ፣ የጦር ኤታማዦሮች ምናምን ሰብስቦ፣ ይብላኝ ይብላኝ ለእናንተ፣ እኔስ አውሮፕላኔን ይዤ እጠፋለሁ ወደ አንዱ ሀገር ብሎ አለ። አያችሁ ውሸቱን ማለት ነው። ህዝቡን አሁን ልቡን ለማሸበር ማለት ነው። ልቡን ለማሸበር ጀለሴ የኢትዮጵያ ህዝብ ሁሉ ነገር ሲፈራረቅበት የኖረ ህዝብ ነው። እናንተም መታችሁ በየአስፋልቱ ላይ ሰውን ጠው ጠው እያደረጋችሁ ስትገሉ ችሎ ያን ሁላ አሳልፎ የኖረ ህዝብ ነው። በዚህም አላችሁ በዛ እናንተን ድጋሜ ለማምጣት የሚጥር ኃይል የለን። ተስፋችሁን ቁረጡ። ሀገራችንን ብጥስጥስ ያደረጋችኋት፣ ሀገራችን እንደዚህ የመከራ ሀገር እንድትሆንብን ያደረጋችሁ እናንተ ናችሁ። እናንተ ክፉ መሽገር መሽገር ጋጋት፣ እውነቴን ጅን። እኔንማ ሆነ ብለው ነው እንድናገራቸው የሚፈልጉት በእውነት። አጀባዬ በትክክል game over ብሏል። ወዲ አፎም ይሱ ጀግናው ይህን ይመስላል። በተረፈ Ethiopianist ነን እያላችሁ መስፍን ፈይሳ ለአንተ ሌላ ቪዲዮ እሰራለሁ። ምክንያቱም ሰሞኑን በደሳለኝ ስትናደድ ወጥተህ ስትሳደብ ነበር ማለት ነው። ኤርትራውያን ቀልድ የለም፣ ቀልድ የለም። ኤርትራውያን አልደረሱባችሁም። ሳይደርሱባችሁ አትድረሱ። ሳይደርሱባችሁ Ethiopianist ነን እያላችሁ በዛ በዛ የምትሉ፣ ምክንያቱም አንዳንዴ ሳስባቸው፣ ቁጭ ብዬ ሳስባቸው እነዚህ ሰዎች እላለሁ ለካ ህገ መንግስቱን ይደግፋሉ ብዬ አስባለሁ ማለት ነው። ኤርትራዊ አይደለም የሚያስተዳድረን፣ የፕሬዝደንት ኢሳያስ አፈወርቂ ህገ መንግስት አይደለም ኢትዮጵያ ውስጥ እየሰራ ያለው። ስለዚህ አርፋችሁ ቁጭ በሉ። ወያኔ በዛ በኩል ኤርትራ ብትመጣ እኔ ሄጄ እዋጋለሁ ለምትለው መንገዱን የሙዝ ልጣጭ አድርግልህ። ይሄ ደግሞ መዋጋት መብት ነው ከቻልከው ማለት ነው።
ከቻልከው ምናልባት እንደ በዛ በጴጥሮስ እንዳትሆን እሰጋልሃለሁ። ግን እኛ በዛ በኩል ኤርትራ ማነው ወያኔዎች ወልቃይቴዎችን ሲጨርሱ፣ ራያዎችን ሲጨርሱ ስለዛች ተንፈሽ ማለት አትፈልጉም። ለምን? ሁሉም ኢትዮጵያ ነው ማለት ነው የምትፈልገው ማለት ነው። በዚህ ደግሞ እኔ ማንም ይሁን ማን ማርያምን ለምን የፈለገ ቤተሰብ የማይሆን ስለ ኤርትራ ክፉ ከተናገረ በሀቅ መንገድ እደግፈዋለሁ። ሀቅ ያለው ነገር ካለው ማለት ነው። ሀቅ ሳይኖረው ግን ይሄ የውስጡን ጥላቻና የውስጡን ጥላሸት ለማውጣት ብሎ ደፍደፍ እያለ የማይሆን ነገር ሲንጠዋጣው ለሚውል እኔም ከመናገር አልቦዝንም ማለት ነው። ሀገር ያላቸው፣ ህገ መንግስት ያላቸው፣ እንደ ጥሩ ጎረቤት ወያኔ ተሰደበብን ብለክ ኤርትራውያን መሳደብ፣ ኢሳያስ አፈወርቂ dictator ነው ለምትለው ኢሳያስ አፈወርቂ dictator አይደለም። አዎ፣ ለሌባዎች አይመችም። ለነመለስ ዜናዊ አይነት ቁራጫሞች አይመችም። ምክንያቱም መለስ ዜናዊ ኤርትራን ብትንትና አድርጌ የትልቋን ትግራይ እመሰርታለሁ የሚል ህልም ስለነበረው፣ ስለዚህ የውስጣቸው ችግር የራሳቸው ነው። እነሱ ግን ወያኔ ገሏቸዋል። ወያኔ የአይናችሁ ቀለም አላማረኝም ብሎ አስወጥቷቸዋል ከኢትዮጵያ ንብረታቸውን ሳይሸጡ ሳይለውጡ። ወያኔ እናቶቻቸውን አባቶቻቸውን ገሏል። ወያኔ እናቶቻቸውን የኤርትራውያን እናቶቻቸውን እንዳሳየህ ከፈለክ እኔ ብዙ አሰቃቂ ፎቶዎች አወጣልሃለሁ ከፈለክ ማለት ነው። መብርሃንን ግድያውንም ሞቱንም መፈናቀሉንም ሁሉንም ችለው የራሳቸው ሀገር መስርተው ራሳቸው እየኖሩ ነው። የበደላቸውን እኛንም እኮ እያልክ ያለኸው የእኛንም በራያ የጨፈጨፉትን በወልቃይት የጨፈጨፉትን ረስተህ ዛሬ አማራው ሂዶ ቢገጥም መተህ እኛን ገጥማለሁ ልትል ነው ማለት ነው። ለምንም ሸክ አያደርጋቸውም። እነሱ የእኛን ዘር ሲጨርሱ ራርተውልናል፣ አልራሩልንም። እነሱ የእኛን ልጆች ሲገሉ፣ የእኛን ልጆች በአብሪ ጥይት ግንባራቸውን እያሉ ሲገሉ፣ የእኛን ዑለማዎች የእኛን ኡስታዞች ሲገሉ ሲያስሩ አዝነውልናል? አላዘኑም። ለምን አይጨርሷቸውም? ምን አገባህ አንተ? ለዚህ ደግሞ ለወያኔ ተደርበክ የምትናገር ከሆነ፣ ኤርትራውያን የምትሳደብ ከሆነ እኔ ደግሞ በደንብ እነግርሃለሁ ማለት ነው። በደንብ ሐቁን ልንገርክ፣ እንደውም ወያኔዎች የሰሩብንን ግፍ ኤርትራውያን አልሰሩብንም። ይሄን እወቅ። እንደዚህ 80,000 ጨፍጭፈው ከኤርትራ አልተጨፈጨፈም እንዴ? በጣም የምትገርሙኝ ነገር ማለት ነው። በጣም ከዛ ሽቶ ነው ወይስ ቅጠል ነው የተነፋላቸው? ለኤርትራውያን ሽቶን ያርከፈከፋችሁላቸው፣ ኤርትራውያን ደግሞ በምላሽ ደግሞ መድፍና ታንክ ነው ያርከፈከፉባችሁ። አንዳንድ ጊዜ ማገናዘብ የሚባለው በጭንቅላታችሁ ይቀመጥ። ኤርትራውያን አልደረሱባችሁ፣ ኢሳያስ አፈወርቂ አልደረሰባችሁ፣ እንትን አላላችሁ። ሰላም peace አላችሁ፣ ፈለጋችሁ፣ ሰላም ተፈጠረ፣ በቃ አለቀ። ወያኔ ለምን ተናገሩ? ለምን ዘቅዝቀው እንዲህ ቋንጣ አድርገው ያበሏትም? ወያኔ ምን አገባኝ? ምን አገባኝ? ወያኔ እኛን ስትጨፈጭፈን የደረሰልን አለ፣ ተናገረልን አለ? ከህዝቧ ወጥቶ ተዉ እነዚህ እናቶች አባቶች በግፍ ነው እየጨፈጨፋችሁት ያለው ብሎ የተናገረ? የወልቃይት መሬት ብትቆፈር የወልቃይት አጽም ነው የሚወጣው። የራያ መሬት ቢቆፈር ሙሉ ቢታረስ የሚወጣው የራያው ልጅ አጽም ነው። ስለዚህ እናንተ አላማችሁ አለች፣ idea አለቻችሁ። ለምን ከእነሱ ጋር ያቺ ወሎ የምትባሏ ላይ እንጢጥ ብላችሁ ወጥታችሁ በዛም ያለው ተገንጣይ በዚህም ያለው ተገንጣይ የሚፈልጋት ወሎ የምትባላለች። ወሎን ጠቅልላችሁ ስትወስዷት እንደ ህልማችሁ ማለት ነው። ግን አይቻልም፣ ህልም ነው። ጠቅልላችሁ ስትወስዱ አሰብ የምትባሏን የባህር በር እናገኛለን የሚል ሽኩቻ ስላላችሁ ማለት ነው። ስለዚህ አርፋችሁ ተቀመጡ፣ አርፋችሁ ተቀመጡ። ከመለስ ዜናዊ የባሰ ዲክታቶር የለም። መለስ ዜናዊ ያዋጋው ለኢትዮጵያ መሬት ብሎ ሳይሆን ለራሱ ጥቅም ብሎ ነው። ለኢትዮጵያ መሬት ብሎ ቢሆን ኖሮ ፈርሞ ራሱ ፈርሞ የአልጀርስ ስምምነት ተፈርሞ የተፈረደላት ነው ለኤርትራ። ዲክታቶርም አልከው ምንም አልከው ምንም ዘጠኙን ብሔራት ሳሆ፣ ናራ፣ ህዳረብ፣ ብለን፣ ትግረ፣ ትግርኛ፣ አፋር፣ ኩናማ፣ ረሻይዳ በአንድ ሳምባ ነው የሚተነፍሱት። በአንድ ሳምባ አንድ ሀገር አንድ ሆኖ ማለት ነው። ዘጠኙ እንደ አንድ ሀገር ሆኖ አንድ ሀገር አድርገው እንደኛ ሽቁጥቁጥ ሽቁጥቁጥ ያለ መለስ ዘግኖ የሰጠውን ይዞ ሀገር የተረማመሰ የለም። ለዚህ ብለህ ወያኔን ደግፋለሁ ካልክ ባናት መዘቅዘቅ፣ ባናት መዘቅዘቅ ትችላለህ። እየወጣው ግን ኤርትራውያን ሰድባለሁ ምናምን ካልክ እኔም አለቀ መብራንን ለምን ሰላም፣ ፍቅር፣ ጥሩ ጎረቤታማ እንድንሆን የምንፈልግ እጅግ በጣም ብዙ ሚሊዮኖች ስላለ አብይ እንደዚህ ቢያደርግ እንደ no እንደዛ አይደለም። በኢትዮጵያ ማንም የሚደራደር የለም። በኤርትራ ማንም የሚደራደር የለም። ወያኔ ተነካብኝ ብለህ ግን ጡጥ የምትል ከሆነ እኛ ከውስጥ አንብስም እንዴ? ማርያም፣ እኛ ከውስጥ እንብስባችኋለን። እኛ ከውስጥ እንብሳለን። ቶ የኛ ወጣት እኮ ነው በአንድ ቀን ሲቆርጥ ጠረግ አድርጎ ያስወጣት። ከዛ ከወልዲያ ይሄ ይጠፋል፣ ይሄ እንዳይጠፋ ወያኔ ማለት ነው። ወደ መጣችበት በአንድ ቀን፣ በአንድ ቀን። ስለዚህ ወያኔን ደግፈ ኢሳያስ አፈወርቂ ዲክታቶር፣ ኢሳያስ አፈወርቂ ዲክታቶር ሆኖ ሱሰኛ ትውልድ አለ በክልሉ በሀገሩ ሱስ ያናወዘው አለ? የለም፣ የለም። ሀገሩ የሚወድ ተወደደበትም ረከሰበትም ሀገሩ የሚወድ ትውልድ ነው ያፈራው። ወደድክም ጠላህም እንደዚህ ጥውጠው የሚሉት የሚረባብሹት ምናምን እነሱ half ቁማላት half ኤርትራውያን የሆኑ ናቸው። እነሱ ደግሞ ቦታ የላቸው። ይኸው ነው። ጨርሻለሁ። በሌላ ቪዲዮ እመጣለሁ ላለመቀላቀል ማለት ነው። ነገ ወይ ተነገ ወዲያ ምላስ ለቀቀብኝ። እኔ አልወድም። ቆይ አንድ ጓደኛዬ በጣም የምትወዳቸዋለች እዚህ ጋር። ኧረ መንዬ ንገሪልኝ ከኤርትራ ጋር ወደፊት በይልኝ፣ እንወዳቸዋለን በይልኝ። Yes፣ እኛማ እንደምንወዳቸው እያሳየን ነው። እኛ border ኣችን ከኤርትራ እንጂ ከቆንዳፋ ጋር አይደለም። ዘይፈታህ ነገር ስለዚህ የለን ብሏል ሰውዬው እና እውነቴን ነው። ከእናንተ ሳይሆን ህወሀት ካልጠፋ ሰላም የለም። በትክክል ሰላም የለም። ህወሀት ማለት የአፍሪካ ካንሰር ካንሰር ናት። ህወሀት ከጠፋ እኛ ጋር ያሉ አማራ ሆነው ለሆዳቸው ያደሩ ሆደ ሰፊ ሆዳቸው የተለጠጠባቸው አሽከሮችም ይጠፋሉ። ስለዚህ ሁልጊዜ ጸሎት ማድረገው ወያኔ ከምድር ገጽ ያጥፋት። አፉ በይን ምን አደረግኩ? ምን አድርገህ አፉ ልበል ካስዬ? ምን አደረግከኝ? እናንተ አንተንማ አልቀየምም። ስንት የምቀየመው ግን እያለ ደግሞ አንተን ልቀየም እምቦጣይ እኔ ጎንደሩን ቀብራራ ልቀየም? በፍጹም በፍጹም። እና በሌላ ቪዲዮ እመጣለሁ ለመስፍን ችግር የለም። ከቆንዳፋት የሚያብር ምክንያቱም ሳስባቸው እኔ ነገሮችን በብዙ ነገር እመነዝራለሁ። እሱ ምንድን ነው ሳስበው አሁን ኤርትራ የሚያጣጥሉት በሙላ አሁን ላይ መጥተው ማለት ነው። በፊት በችግር ጊዜ አንዳንዴ የሰው ልጅ እንዴ ዞር ብሎ አያይም እላለሁ፣ ዞር ብሎ አይመለከትም እላለሁ። ያ የኢትዮ ኤርትራ ጦርነት አልፎ ከእንደገና ምንድን ነው የሚባለው ግንቦት 7 የሚባለው ሲመጣ እንዳለ እዛ ውስጥ እዛ ሄዶ የነበረ የአማራ ሰው ነው። በኦሮሞ ደግሞ የኦነግ ታጋይ ነን ብሎ ሄደ እንዳለ ኤርትራ ሲሄዱ የተቀበለች ሀገር ናት። እንዴት እናንተ የጭንቁን ቀን አታስታውሱ? እንዴት አታስታውሱ? አትረቡ። እውነቴን ነው። ዞር አድርጋችሁ የጭንቁን ቀን የማትረሱ ፀሐይ ሲወጣላችሁ እናጥፋሽ የምትሉ ከሆነ እናንተ ራሳችሁ ከወያኔ አትሻሉም። ወያኔም እኮ ፀሐይ ካወጣችላት በኋላ፣ ኤርትራ ፀሐይ ካወጣችላት በኋላ እኮ ነው መልሳ 10 ዓመት ሳትቆይ የወረረችው የደበደበችው።
ወደ ጦርነት ያስገባቻቸው ማለት ነው። ሰላም ዚናትዬ፣ ሰላም ሰላም፣ እንዴት ነሽ? Comment ኣችሁን ላንብብላችሁ። We love you ትለኛለች አጀባዬ፣ አጀባዬ የኔ ቆንጆ፣ እኔም እወድሻለሁ በጣም። ምን እኛ አሁን ለምን ሲያስቡት ራሳቸው ምንድን ነው የሚያስቡት? አሁን አማራውና አማራው እንደ በእርግጥ የኢትዮጵያና የኤርትራ ግንኙነት እንደ ሀገር ነው እንጂ በክልል ደረጃ አይደለም። ግን የአማራ ክልል ወጣት ሂዶ ኤርትራ የልምድ ልውውጥ፣ ኤርትራ የኤርትራውያኖች መጥተው አማራ ክልል የልምድ ልውውጥ ቢያደርጉ ይሄ የሚደገፍ ሀሳብ ነው፣ የሚበረታታ ነው። ብዙ ነገር እንለዋወጣለን፣ ብዙ ነገር እንቀስማለን፣ በንግድ እንተሳሰራለን ማለት ነው። ይችን ደግሞ የማይወዱ አሁን አሁን ማን እንደሆኑ ራሳቸውን ያሳወቁ አክቲቪስቶች አሉ። አዎ፣ ኢሳያስ አፈወርቂ፣ ኢሳያስ አፈወርቂ፣ ኢሳያስ አፈወርቂ ምን ያርጋችሁ? ኢሳያስ አፈወርቂ እውነቴን ነው የምላችሁ። ኢሳያስ አፈወርቂ የምትናገሩ መቃብራችሁ ይፋጠናል። ለምን ብላችሁ ብትሉ ኢሳያስ አፈወርቂ ላይ ያሴሩ በሙላ አሟሟታቸው ከፍቶ፣ እውነቴን ነው የምላችሁ፣ አሟሟታቸው ከፍቶ። አሁን ለምሳሌ የየመኑ አሊ አብደላ ሳሌሕ ብታዩት ሁቲዎች ናቸው እንግዲህ ጭንቅላቱን ብርቅ ሰው እዛ ያጋደሙት በመሬት ላይ ማለት ነው፣ ሬሳን እየገተቱት ማለት ነው። ኦመር አልበሺር በመጨረሻ የወያኔ አተፍታፊ ነበር። አሊ አብደላ ሳሌሕ፣ የሱዳኑ ኦመር አልበሺር ዘርፎ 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 ብሩ በጆንያ ቤት ውስጥ አስቀምጦ በመጨረሻ እድሜው የመጨረሻ እንግዲህ አልወለደ፣ ልጅ እንኳን የለው፣ ለልጅ እንኳን ብሎ ቢዘርፍ ጥሩ። ዘርፎ ዘርፎ በመጨረሻው ኤርትራ ላይ ሲሸርቡ የነበሩ ከመለስ ዜናዊ ጋር መልሶ የት ገባ? እስር ቤት። በእርጅና እድሜ። የሊቢያው አፈር ከደች በላ። መለስ ዜናዊ አፈሩ ሚጥሚጣ አድርግለት። አሁንም እሱም እዛው። ማን ቀረ? እንዳለ ካሴሩበት የቀረ ማን ነው? ኦመር ግሌ የጅቡቲው፣ እሱ ብቻ ነው የቀረው። እሱ ብቻ። ሁሉም ሄደዋል። ኢሳያስ ኖሯል፣ እየኖረ ነው። እውነቴን ነው የምላችሁ። ምክንያቱም አንዳንዴ ጠላት ሲበዛላችሁ እድሜያችሁ ይረዝማል። ከዛ የእነሱን ሞት ታያላችሁ፣ የእናንተ ሞት ግን አያዩ። ሀቂቃው አሁን የአማራና የኤርትራ መዋደድ በጣም ጭንቅላታችሁ ህብለ ሰረሰራችሁን ምናምን እንትን አላችሁ፣ ፎርፎር ለቀቀበት። እሱ ለምንድን ነው ብላችሁ ብትሉ አማራ ክልል ሰላም ነኝ አይደይ ወይ የሀይልዬ ልጅ ስትይ በጣም ደስ የሚለኝ ጀነት የገባ ይመስለኛል። የሀይልዬ ልጅ እና አንቺ ሻዕቢያ እያሉ እንትን ሲሉኝ በጣም ደስ የሚለኝ። እና አማራዎች በባህር ዳር፣ በወሎ፣ በጎንደር የነበረውን የኤርትራውያን ቤት ገንዘባቸውን አስቀምጠው ሰጡ። ኤርትራውያኖቹም ደስ ብሏቸው በሳቅ በደስታ ቤታቸውን ማግኘታቸው አስደስቷቸው በጣም ከልባቸው ተደስተው ፍቅራችን ጠበቀ። ፍቅራችን ሲጠብቅ ደግሞ ምቀኛ ምቀኛ የሆኑ ደግሞ መጡ። ለምን? እነሱም የአማራ መጥፋት የሚፈልጉ ስለሆኑ ማለት ነው፣ ደጋፊ ስለሆኑ። ዛሬ ኤርትራ ወያኔን ብትመታ እኔ አንድ ቀን ዘምታለሁ። ኧረ እኛ ከውስጥ እንጨርስለት የለ ኤርትራ ብቻ ትጀምር፣ ይሱ ብቻ ይጀምር፣ በዛ በጾረና ይሱ ብቻ ይጀምር፣ እኛ እንጨርሳለን። እኛ ችግር የለን። እኛ ስንት ስንት መሬታችን ብትቆፈር፣ የወሎ መሬት ብትቆፈር ገሎ የቀበሩት፣ የቁሙት ያደረጉት፣ ለጅቡቲ በረሃ ልጆቻችን ያለቁ፣ የወሎዬዎች ያለቁት በጅቡቲ በረሃ ሀገራቸውን እየጣሉ እንዲሰደዱ፣ ምሁር እንዳይወጣ፣ ተማሪ እንዳይማሩ በኢኮኖሚ ድቀት የሰራችሁብን ይጀምር ብቻ ይሱ ግንባር ቀደም። እኔ እንደውም ስንቅ አቀባይ ነው የምሆነው። ስንቅ አቀባይ፣ ሌላ እንደው እንትን እንኳን መሸከም እንኳን ባልችል ሳንድዊች ታያለሽ፣ ሳንድዊች። አሁንም እኮ እነዚህ ጉራንጉድ አንዴ ኦነግ ነኝ አንዴ ምንጥስ ነኝ ሲሉ የነበሩ እኮ መጥተው ለምን እያሉ ይደነፋሉ ማለት ነው በ social media ላይ። እስቲ ትጀምር ብቻ ትጀምር ኤርትራ በዛ እኛ ደግሞ በዚህ እንጀምራለን። አዎ፣ ለምን ዘራችን ጨርሳችኋል፣ እናንተ አምከናችኋል። ይኸው ነው። ኤርትራውያንን ልንጠላቸው አንችልም። ጠልተናቸው አናውቅም፣ አንጠላቸውም። የእናንተ ፕሮፓጋንዳ ነው። ኤርትራን ይጠላል አማራ፣ አማራ የተባለ ኤርትራን አይወድም፣ ኤርትራ የተባለ አምሃራን አይወድም እያላችሁ ስትሉ የነበረው ለምን ኢሳያስ የተናገራትን ንግግር እያንዳንዱ እኔ በፊትም ማለት ነው፣ እግዚአብሔር ምስክሬ፣ ለምንድን ነው አቋምሽ እንዲሆነ ብትሉኝ፣ በፊትም ሰላም ሳይመጣ በፊት ማለት ነው፣ በፊት እያንዳንዷ ነገር እከታተላለሁ በኤርትራ ቲቪም በእኛም ማለት ነው። ሊሊ እና እሱን አይደለም የምናገረው። ሰላም እኛ ይኸውልሽ፣ አየሽ፣ የእኛን መጥፋት፣ የእኛን እነሱ እኛን ሲገሉ፣ እነሱ እኛን ሲያስተራርዱ ምን ሲሉ እሱ ይደግፋል ማለት ነው። አየሽ፣ በ Ethiopianist እያለ ይደግፍ ነበር ማለት ነው። አሁን ወጥቶ ኤርትራ ወያኔን ከመታች እኔ በአንድ ቀን ዘምታለሁ። Okay ዝመት ይዝመት። በየነ ማነው በዛብህ ጴጥሮስ ታስታውሻለሽ? ኢሳያስ አፈወርቂ ጎንደር ሲሄድ አማራ እውነት እንትን ከሆነ፣ እውነት እርቅ ከመጣ የበየነ ጴጥሮስ ወንድም የት እንዳደረሰው ኢሳያስ አፈወርቂ፣ ኢሳያስ አፈወርቂ አማራ ምድር ሲመጣ ይጠይቅ አማራው። አያችሁ፣ ሐዋሳ ሲሄድ ለምን አልጠየቁትም? በዛብህ ጴጥሮስ መጀመሪያ ሄደ፣ ፓይለት ነበር። መጀመሪያ ሄደ፣ ማረኩት። በሁለተኛው ደግሞ ሲሄድ ሊገላቸው ነው የሄደው ሰውዬ። በቃ አለቀ። ጦርነትም ቢኖር ማለት ነው። እዚህ ኢትዮጵያ ውስጥ ቢመጡ ኖሮ ከነሱ ሊገሉን መጥተው ኢትዮጵያ ውስጥ ቢያዙ ማነው በምህረት የሚለቃቸው? መጀመሪያ በምህረት ተለቀቀ። በሁለተኛው ሲመጣ ያዙት። በቃ አለቀ፣ አለቀ። ይኑር ይሙት አላውቅም። ስለዛ ግን አማራው ምንም አያገባው የሚጠይቅለት። ሐዋሳ ሲሄድ መጠየቅ የራሱ ኢሳያስ አፈወርቂ ሐዋሳ ሄዶ ነበር። ለምን አልጠየቀም? የእሱ ወንድም አይደለ ዛሬ ነፍጠኛ እያለ በየነ ጴጥሮስ ሲሳደብ የሚውለው? ፕሮፌሰር በየነ ጴጥሮስ አባቶቻችን ሲሳደቡ የሚውሉት፣ አባቶቻችን ባልሰሩት ሰሩ እያሉ ሲደሰኩሩ የሚውሉት፣ የፖለቲካ መሪ ነን እያሉ። ስለዚህ ወንድምየው ለምን አይጠይቅም? ከአማራ ሕዝብ ይልቅ በየነ ጴጥሮስ ለቤተ መንግስት ቅርብ ነው። ለምን አልጠየቀም ነበር? ሞኝ አማራ መፈጠር የለበትም። እወቁ እያንዳንዳችሁ። እኛ ኤርትራውያኖች እንወዳቸዋለን፣ ይወዱናል። አለቀ። ድሮ እየሸወዱ ነበረ። ምክንያቱም አማራው ከአማርኛ ቋንቋ ወይ በዛ ከተባለ አገውኛ ነው የሚናገረው ከሀገር ውስጥ ቋንቋ። ትግርኛ ስለማይሰማ ብዙ ሰርተዋል፣ ለብዙ ነገር አድርገዋል። ቆንዳፋት ኤርትራዊ አማራ እንደሚጠላ፣ አማራ ኤርትራዊ እንደሚጠላ አድርገው ማለት ነው። የአማርኛ ትምህርት በኤርትራ ይሰጣል፣ በእንትን ደረጃ እንደ subject ይሰጣል ሲባል ለምን አንጠረጠራቸው? ለምን አንጠረጠራቸው? ምክንያቱም phobia ያለባቸው ናቸው። ስለዚህ እኔ በሌላ እመጣላችኋለሁ፣ በሌላ ቪዲዮ ማለት ነው፣ ለሚሳደቡ በሙላ። ኢሱ ሀገሬ ቡሬን የኢንዱስትሪ ፓርክ ጎብኝቷል። ሲመረቅ ደግሞ መጥቶ ሪባን ይቆርጥልን ይቆርጣል። ኢሱ ምን ችግር አለበት? ኢሱ ወይዘሮ ስህን የተማረበትን አይቶ ወይዘሮ ስህን ትምህርት ቤት የበቀለ ምርጥ ጭንቅላት ነው የሚያወጣው። እውነቴን ነው የምላችሁ። የተማረ ወይዘሮ ስህን የተማረ መጥቶ ጎንደር ሄዶ ባህር ዳር በጣና ተንሸርሽሮ ሲሄድ ጌታቸው ረዳ ያለ አማርኛ ያለ አስተርጓሚ እንትን ይል ነበረ፣ ይዝናና ነበር ትግራይ ቢመጣ ብለዋል። እሱ ደግሞ ቆንዳፋትን ራስ ወልደ ሚካኤል ምንድን ነው ያደረገው? የራስ ወልደ ሚካኤልን ታሪክ ልንገራችሁ። አጼ ዮሐንስ ማለት ነው። ራስ ወልደ ሚካኤል ከራስ ወልደ ሚካኤል ጋር ኤርትራው ማለት ነው ጸብ ነበራቸው። ከዛ ራስ ወልደ ሚካኤልን ና ይቅር ብዬሃለው ይቅር እንባባል ይሉና በታቦት ምለው ማለት ነው። በታቦት ይምሉና ራስ ወልደ ሚካኤል ደግሞ እምነታቸውን፣ በነገራችን ላይ ኤርትራውያን ሙስሊሙም ለእምነቱ በጣም hard ነው፣ ክርስቲያኑ ለእምነቱ በጣም strong ኦች ናቸው። ከዛ ራስ ወልደ ሚካኤልን ያመጧቸዋል ማለት ነው። ራስ ወልደ ሚካኤል ሲመጡ ወደ ትግራይ ራስ ወልደ ሚካኤልን ታቦት አውጥቶ ምሎ ገደላቸው። ማ ዮሐንስ። ኢሳያስ ታዲያ ይህችን ታሪክ እያወቀ ተመልሶ እዛ ሄደ። እነሱ ቢምሉ ቢገዘቱ አይታመኑም። ኮሚኒስት ናቸው። የሚምሉት በውሸት ነው። እውነቴን ነው የምላችሁ። ኮሚኒስት ኮሚኒስት ታውቃላችሁ፣ እምነት የለውም፣ ሁሉንም ይሳደብ። መኑዬ ለምን ዩቲዩብ አትጠቀም? ብዙ subscribe የለውም። ለዛ ነው ዩቲዩብ የማልጠቀመው። Live ለመግባት አልችልም እንጂማ በዛ ገባ ነበር። ገባለሁ ደግሞ የሆነ ያቀድኩት ነገር ስላለ እሱ ሲስተካከል ገባለሁ። ችግር የለም። አዎ ኢሳያስንማ እንወደዋለን። ስለምወደው መስሎኝ እንጂ ቤቴ ላይ ያስቀመጥኩት። አቤት ስንቶቹ ይቃጠላሉ። ቲክቶክ እየመጡ ቆማላት ማለት ነው። በቲክቶክ ለምን የአባትሽን ፎቶ አትሰቂኝ ብሉኛል እንዴ? የአባቴ ፎቶ፣ የወይዘሮ መነን ፎቶ፣ የእናቴ፣ የቤተሰቦቼ ሁላ በሙላ አለ። ላሳያችሁ ፈለጋችሁ እንዴ ቤተሰቦቼ? ከዛ መሀል ኢሳያስ አፈወርቂ ደግሞ በትልቁ ተሰቅሎ ታሪክ ነው ተቀምጧል ማለት ነው። ይኸው ነው። አዎ እኛ አማራዎች እንወደዋለን ኢሳያስ አፈወርቂ። ለምን እንጠላዋለን? ምን ለምን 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 ስንት የሚጠላ ቆንደፍ እያለ ደግሞ ኢሳያስን እንጥላለን? ለምን? ኢሳያስንማ እንወደዋለን፣ እናከብረዋለን፣ እናከብረዋለን። ኤርትራውያን እንወደዋለን፣ እናከብራለን። ይኸው ነው አምሓሩ ማለት ይሄ ነው። አሁን ወያኔዎች ጠውጠው ያደረጋቸው ለምንድን ነው? የእንትኑ የ refugee እያሉ ኤርትራውያን እያመጡ እዛ ያስቀምጡ አልነበረም? በእነሱ ጋር ካምፕ እዛ አልነበረ? በዛ ካምፕ ኤርትራውያን ሲመጡ በኤርትራውያን ስም የራሳቸው ቆማላት ይልካሉ ወደ Europe። በእንትን ይሄ ምንድን ነው? በምንድን ነው የሚባሉት? በ UN ይሞላ የለ የራሳቸውን ቁማላት እየሞሉ ይልካሉ። አብዛኛው አሁን ይሄ በአሜሪካ፣ አውሮፓ ምናምን የምታዩት ቁማል ማለት ነው። ቆንዳ ተምሮ መስሏቸው እነሱ ይሄ ለቅማል እንጂ ለእውቀት አልተፈጠረም። በኤርትራውያን ስም እየተሞላላቸው ፎርም እየተሞላላቸው የሄዱ ምክንያቱም የፈረደበት እንዲያንሻፈው ትግርኛ ይችላሉ። ትግርኛቸውን ያ የተንሻፈፈ የኤርትራ እንኳን አይደለም፣ ቀጥ ያለው እንኳን አይደለም። እንዲህ እግሩ ወደ ቀኝ አይኑ ወደ ግራ እሱን ስለሚናገሩ በኤርትራውያን ስም asylum እየጠየቁ ይሄዳሉ። እንዳለ ቢመረመሩ እንዳለ ቢታዩ ስታዩቸው ራሱ አሁን ስታዩቸው ማርያምን ኤርትራዊ ነን እያሉ የሚሳደቡ በሞላ ማለት ነው። ብታዩቸው አተኩራችሁ ብታዩ ኤርትራዊ በወዘናው ታውቁታላችሁ። እግዚአብሔር እነሱ ይሄ እዚህ ጋር ቡርድስ አላቸው። ቡርድስ የሌላቸው ከሆኑ ደግሞ ብቻ ታውቋቸዋላችሁ። ማርያምን ያቺ እንትናቸው ያቺ ሲበሏት ምናምን ጦጦ ሲያደርጓት የነበረችው ፍጥጥ ብላ ትታያለች። የሜቴክ ብር እንኳን አልሸፈናቸውም። እሺ አስቀምጥላችኋለሁ link ኡን እና ይሄን ይመስላል። ሰናይ ምሽት ይሁንላችሁ ለሁላችሁም፣ ከመሸ ስለመጣው ማለት ነው። እሺ ሳዶዬ፣ እሺ ይሄን ይመስላል። ቻው፣ ደህና ደሩ።